መናፍስትን የሚያስጨንቁ ድንጋዮች አሉ።
በመጫኛ የሚወጣ ውስጥ ለውስጥ መንገድና በሮች አሉት ዋሻ እዚህ ቦታ ላይ አግኝተናል እና ይህንንም ማየት ይቻላል። 21 ጸበላት የሚሰሩ ዋሻዎች አሉ።
እስልምናው 23 ዓመት ቆይቻለሁ።
ሀብተ ፈውስም ያላቸው ድንጋዮች ጭምር አሉ።
የእውነት የእግዚአብሔርን ድንቅ ተአምር ያየሁበት ቦታ ነው።
ሚስማር የሚባል ነገር በዘመናቸው የለም።
እና ካንሰር ነበረ የተባልኩት።
በጣም ያስደንቃል። ብዙ ነገሮች ናቸው።
ጎተራዎች፣ ድንጋይ ወፍጮዎች እንዲህ ቤዛዊት ድንግል ማርያም ቤዛዊት እንዴት ልኮን ትችላለች የሚለዋል።
ለሙታኑ ጭምር የሚያስቀምጡላቸው። ወደዚህ ደረጃቸውን ወደ ground ኡ መውረጃቸው
ወደ ground ኡ መውረጃ
መውረድ ከፈለግንም ሸኘኝና አንተ
እንውረድ። አብረን እንወርዳለን።
በጣም ጥሩ።
በሰላም ያሳደርኸኝ አምላክ በሰላም አውለኝ ብዬ ነጠላዬን ጣል አድርጌ የጸሎት መጽሐፌን ይዤ የዝናብና የፀሐይ መጠለያ ዣንጥላዬንም ያዝ አድርጌ ቤቴን ቆልፌ በጠዋት ወጣሁ። አዲስ አበባ እንደምታውቁት ትራንስፖርቱ ራስ ምታት ነው። ብርዱና ድካሙ ብዙ ሰዓት በመቆሜ ቢያደነዝዘኝም እንደምንም ታግሼ የታክሲ ተርታዬ ሲደርሰኝ ከአያት ተሳፍሬ ወደ ቦሌ አራብሳ አመራሁ። ታክሲ ቦሌ አራብሳ ከመድረሱ በፊት ወራጅ አለ ብዬ ወረድሁና ወደ ግራ ዞር ብዬ ጠመዝማዛውን መንገድ በእግሬ ተያያዝኩት። መንገዱ አዲስ አበባ አይደለም የቀበሌ ከተማ ሽታ እንኳ የደረሰው አይመስልም። ጭቃው የክፍለ ሀገር ቤት ለግድግዳ የሚለጠፍ ታስቦበት የተቦካ ጭቃን ይመስላል። ነገር ግን የአካባቢው ነዋሪና ያንን ነፃና እፎይ የሚያስብል ቦታ ለመርገጥ መንገዱ ሳይበግራቸው በጉጉት ይተማሉ። እንዲሁም ከተለያዩ አካባቢዎች የመጡ ከአራት በላይ ሀገር አቋራጭ ባሶችን የያዙ ሰንበት ተማሪዎችና መንፈሳዊ ማህበራት በረድፍ በረድፍ ሆነው ጉዞውን ተያይዘውት ይታያሉ። እኔም መግዣዋና ማስቦረሻዋ እኩል ዋጋ የምትፈጅዋ ጫማዬን አድርጌ አስነካሁት። እንዲህ እንዳያልሁኝ ወደ ገዳሙ ጠጋ ስል የጥምቀት ድባብ ይመስላል። ነጭ በነጭ የለበሱ ምዕመናንም አሸብርቀውታል። ቁልቁለቱን ወረድ እንዳልሁኝ ጫማዬን አውልቄ የገዳሙ አስተዳዳሪን አገኘኋቸው። ቦታውም ሐሴትን ያጭራል። ደስታዬ እጅግ በዛ። አዲስ አበባ ውስጥ ትንሽ ኪሎ ሜትሮችን ደክሜ የሄድሁ ሳይሆን አንድ ሳምንትና ከዛ በላይ vacation ለመውጣት ከሀገር ብዙ ኪሎ ሜትሮችን አቋርጬ የወጣሁ መሰለኝ። Wow፣ ይሄ አዲስ አበባ ውስጥ ነው አስባለኝ። የገዳሙ አስተዳዳሪ ቦታውን እያስቃኙ ስለ ገዳሙም አጫወቱኝ።
የምንገኝበት ስፍራ ቦሌ አራብሳ ጨሬ ዋሻ ቤዛው አማኑኤልና ቤዛዊት ማርያም ቤተክርስቲያን ይባላል። አመሰራረቱ እንግዲህ በመጀመሪያ 2014 ጥቅምት ወር ላይ ነው የጀመርነው። ከዚያ በኋላ ሊተከልበት የቻለው ትልቁ ምክንያት እዚህ ቦታ ላይ አንድ ወንድማችን ነበረ። መጽሔት ለማንበብ በሚመጣበት ሰዓት ቦታው እንደምታዩት ቀደም ሲል ጫካ ነው፣ ምንም መግቢያ የለውም። በዚህ ስፍራ ላይ እንደምታዩት በዚህም በዚያም ሲታይ ጫካ ስለነበረ እዚያች ጫካውን ወዶት ለማንበብ በሚመጣበት ሰዓት ጅብ ከኋላው መጣ። ጅቡን ራሱን ለማትረፍ በሚከላከልበት ሰዓት ወደ ታች ወደ ገደሉ ወረደ። ጅቡ እየተከተለው እሱም እየሸሸ ወደዚያ በሚወርድበት ሰዓት ላይ እንግዲህ እንደ እግዚአብሔር ፍቃድ ሆኖ አሁን የሚቀደስበትን ዋሻ አገኘ።
እሺ፣ እንኳን ደህና መጣችሁ የዶግማና ቀኖና ሚዲያ አባላቶች፣ እንደምን አላችሁ? አሁን ያለነው ቦሌ አራብሳ ቤዛዊት ማርያም ቤተክርስቲያን ነው። ያለውን እያንዳንዱን ነገር ወደ ውስጥ ገባ ብለን የምናይ ይሆናል።
ዋሻውን ሲያገኝ በቅርብ ያሉትን አባቶች ካህናቶች ጠርቶ እንደዚህ እንደዚህ ያለው ዋሻ አግኝቻለሁኝና ኑ እንየው፣ ቦታው ላይ ምን አለበት? የቤተ መቅደስ ቅርጽ ነው ያለው፣ መስኮቶቹ፣ ቅድስት፣ ቅኔ ማህሌት፣ እቃ ማስቀመጫ፣ የድንጋይ ጎተራዎች፣ የድንጋይ ወፍጮዎች አሉበት። ኑ እስቲ ሄደን እንመለከተው ብሎ ሲጠራን መጥተን አየነው። እውነትም ስንመለከተው ቅድስት አለው፣ ቅኔ ማህሌት አለው፣ መቅደስ አለው፣ ሁሉን የተሟላ ቤተ ክርስቲያን
ያለ ተንሳፋፊ ድንጋይ ይሄ ነው። ከሌላ ከማርስ ከምናምን ሌላ ድንጋይም ወደ ምድር መጥቶ የሚንሳፈፍ አይተናል። ይህንን ሁሉ አሳያችሁ እስኪ ና እባክህ ወንድም፣ ይህንን ብድግ አድርግና እዚህ ጋር አድርገው። የድንጋዩ መጠን ይህንንም ያክል ትልልቅም ቢሆን ውሃ ውስጥ ስንጨምረው ይንሳፈፋል እንጂ አይዘቅጥም። ይህ እንደምታዩት ነው። ይህንንም ቢያክል ትልልቁን መሞከር ትችላላችሁ። ታዲያ ይህ ድንጋይ አምና በ2014 ዓመተ ምህረት ታህሳስ 16 የተገኘ ነው። ወደ ጎግል አድርገን ሳይንሱን ስንመለከት ለብዙ አገልግሎት ጥቅም ይሰጣል። በእነሱ በውጮቹ ማለት ነው። ለ detergent አገልግሎት፣ ለ beautification አገልግሎት የሚውሉ ናቸው እነዚህ ማለት ነው። ለንጽህናም፣ ጸጉርን ለማጽዳት ለምናምን ይጠቀሙታል። የዚህን ያክል ዓለሙ እንትን ካለ ብለን እኛ ደግሞ እንደ እምነት እንደ አራተኛ እምነት አድርገን እንሰጠዋለን። በነገራችን ላይ በጣም የሚገርም ይሄ መግነጢሳዊ አይነት ባህሪ ያለው ድንጋይ ነው ይሄ ማለት ነው።
የመጣው ከዛ ከሰገነት ከላይኛው በኩል ነው የመጣ ይሄ ድንጋይ ማለት ነው። መጀመሪያ ግንባተኞች፣ ድንጋይ ፈላጮች ለዚህ ለግንባታ ለተለያየ ነገር ነበር ለመጠቀም ያሰብነው ማለት ነው። ነገር ግን እንግዲህ ምክንያት ይኖራል ይመስለኛል። ሲፈልጡት አልፈለጥ አላቸውና ከዛ ከላይ አንድ ወንድማችን እንደ ልብ ብሎ ሲያይ እንደ ካርታን ይመስላል ምናምን ብሎ እንደ ቀልድ ዝም ብሎ እንትን አለ ማለት ነው። መጨረሻ ላይ ነገር ግን ስታይ ምን ሆኖ ተገኘ ማለት ነው። በዚህኛው በኩል እንደዚህ በፊት ለፊት ወደዛ ስታይ የአፍሪካ ካርታ ነው። በዚህኛው በኩል ደግሞ ወደዚህ ዞረ ስታይ ደግሞ የኢትዮጵያ ካርታ ነው። ማለት እንግዲህ ብዙ ጊዜ ማለት እንደ ጥናትም ይሄናል እንደው እኛ እውቀቱን ባይኖረንም የአፍሪካ ካርታ ሲገለበጥ የኢትዮጵያ ካርታ መሆኑን የተረዳንበት ድንጋይ ነው ብዬ ነው እንትን የምለው ማለት ነው። ማለት አሁን ብዙ ሰዎች በቃ ይሄን ያው ለጉብኝት የበቃ ድንጋይ ነውና በጣም ብዙ ሰዎች ያያሉ። እና የሚገርመው ነገር ምንድነው የአፍሪካ ካርታና የኢትዮጵያ ካርታ እንዴት እንደተገናኘ እንግዲህ የሚገርም እንትን የተረዳንበት ነው ማለት ነው።
ከዚያ ደግሞ የዮርዳኖስም ጸበል አለ፣ ትልቅ ባህር፣ እሱን አገኘን። ከዚያ በኋላ ውስጡን መፈተሽ ጀመር። መፈተሽ ምን አለ እስቲ እንቆፍረው እናስተካክለው ብለን ስናስተካክል የድንጋይ ጎተራዎች ማግኘት አገኘን። የድንጋይ ጎተራዎችና መካነ መቃብር። አሁንም እስቲ እንፈልግ እስቲ እግዚአብሔር ወይ ይህን ዘመኑ ፈቅዶ የቃል ኪዳን ጽላት ይገኝበት ይችላል በሚለው ፍለጋ ስናደርግ የእናታችን የቅድስት ድንግል ማርያምን የቃል ኪዳን ጽላት አገኘን። ከዚያ በኋላ ነው ወደ ሀገረ ስብከቱ መሄድ የጀመርነው። ከዚህ ወደ ክፍለ ከተማው ቤተ ክህነት ጽሕፈት ቤት፣ ከክፍለ ከተማ ቤተ ክህነት ጽሕፈት ቤት ወደ አዲስ አበባ ሀገረ ስብከት፣ ከአዲስ አበባ ሀገረ ስብከት ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጥያቄ ያቀረብን። ሀገረ ስብከቱም ክፍለ ከተማውም በቃ አገልግሎቱ ይቀጥል፣ የነበረው ጽላት በዚያው ተቀምጦ አገልግሎት ይስጥ ብሎ ጽላቱን ባርኮ ሰጠን። ከዚያ በኋላ ጥቅምት 21 ቀን 2014 ዓመተ ምህረት በድምቀት አከበር። ዋሻው ቅድስት፣ ቅኔ ማህሌት፣ መቅደስ አለው። መስኮቶቹ በሮቹ ሶስት ናቸው።
እንግዲህ ሶስቱ የቤተ ክርስቲያን ምሳሌ ስላላት የአንድነቱ የሶስትነቱ ምሳሌ ነው። እነዚህ ዋሻዎች ላይ መካነ መቃብር አለ፣ የድንጋይ ወፍጮ አለ፣ የድንጋይ ደወል አለ፣ ድርሳን አለ እዚሁ የተገኘ። አሁን ባለፈ ከሚገርመው ከባለቤቷ ጋር ልትፋታ በፍርድ ቤት የመጣች ሴት ሙሉ ዶክሜንቱ አለ፣ ታርቀዋል። አስታርቀን የሸኘናቸው እዚሁ አቁርበን ማለት ነው። አሁን እሷ ሴትዮ አጽሙን አባበሰችና እመቤቴ በአንቺ በዚህ አጽም ላይ በዚህ ዘበን የባረክሽ አምላክ ለእኔ ልጅ መስጠት አያቅትሽም። ስለዚህ በዚህ በአጽሙን ሆዷን አባበሰችው፣ መንታ ልጅ ወለደች። ክርስትናው እዚሁ መንታ ተነሳ። እንዲህ የሚድን በጣም ስፍር ቁጥር የሌለው ግን ልገልጽላቸው የምፈልገው ቅድስቱን፣ ቅኔ ማህሌቱን፣ መቅደሱን፣ መካነ መቃብራቱን እንደገና ደግሞ በአዲስ አበባ ላይ የማይታወቅ ቦታ በገመድ የሚወጣ እንደ አዲስ አበባ ከደብረ ዳሞ ውጭ የሌለ በገመድ የሚወጣ የአቡነ ከስሉ የአማኑኤል ጽላትና ድርሳነ ሚካኤል የቤተልሔም ቅርሳ ቅርሶች የተገኙበት ከላይ የአቡነ አረጋዊ ጸበል ያለበት በእንትን በመጫኛ የሚወጣ ውስጥ ለውስጥ መንገድና በሮች ያሉት ዋሻ እዚህ ቦታ ላይ አግኝተናል። እና ይህንንም ማየት ይቻላል። 21 ጸበላት የሚሰሩ ዋሻዎች አሉ። የሱባኤ ቤት የሚሰራ ዋሻ አለ። ይህንን ከሚቀጥለው መርሃ ግብር ጋር እየዞራችሁ ለተመልካቾቻችን
የገዳሙ አመሰራረትና ታሪኩንም ቀንጨብ አድርገው ከነገሩኝ በኋላ ወደ ገዳሙ ውስጥ ቀስ እያልሁኝ ገባሁ።
21 ጸበላት የሚሰሩት የቅዱስ ጴጥሮስ ጸበል አሁን ይሰራል። በዚህ ቦታ የአዳምና ሔዋን ጸበል ይሰራል። የቀዳሚ የሰማዕታት መጀመሪያ የዲያቆናት አለቃ የእስጢፋኖስ ጸበል፣ የሚካኤልና የመላእክት አለቃ የሚካኤልና የገብርኤል ጸበል፣ የቅድስት አርሴማ ጸበል፣ የቅዱስ ያሬድ ጸበል እንደዚህ እያሉ የአለቃ የአለቃዎች የአባ እንጦንስ ጸበል፣ የአባ ጳውሊ ጸበል እያሉ የቤተ ክርስቲያን አለቃ ብለው በክርስቶስ ስም የተሰየሙት ቅዱሳን የእነሱ ጸበል 21 ይሰራል። በየስማቸው በየማዕረጋቸው የሰማዕታት አለቃ የተባለውም የቅዱስ ጊዮርጊስም የእያንዳንዱ አለቃ አለቃ ከተባሉት አውጥተን እያንዳንዱን ዋና ዋናዎቹን እያሰራ ነው። የአብርሃም የይስሐቅ ጸበል፣ የአዳምና የሔዋን ጸበል እንደዚህ እያል የእነዚህ ጸበላት ሲሰሩ ምን ያስፈልጋል? ሲሚንቶ ያስፈልጋል። ምን ያስፈልጋል? አሸዋ ያስፈልጋል። ምን ያስፈልጋል? ጠጠር ያስፈልጋል። ድንጋይ ያስፈልጋል። ጠጠር ያስፈልጋል። ብረት ያስፈልጋል። እነዚህ አሁን ብረት በአብዛኛው ብረት የምንፈልገው የአማኑኤል ቤተ መቅደስ በትልቁ አድርገን በቅርብ ሰዓት ውስጥ መሰረት አጥለን ስራ መጀመር እንፈልጋለን። ብረቱ ከመጣለን፣ ሲሚንቶ ከመጣለን፣ አሸዋው ከመጣለን ባለሙያ አንቸገርም። ይህን ሁሉ ቤተክርስቲያን ስንሰራ ቄሶቹ፣ ዲያቆናቶቹ፣ ግማሹ አናጺ፣ ግማሹ ለሳኝ ከኔ ጀምሮ ባለሙያ ካህን ያለበት እዚህ ቦታ ላይ እና ስለዚህ በማቴሪያልም መርዳት ይቻላል። የስልክ አድሬሳችን መያዝ ይቻላል፣ መደወል ይቻላል። ይህን ለሚያደርጉልን ደግሞ በሰበካ ጉባኤ እውቅናና በሀገረ ስብከቱ ሊቀ ጳጳስ እውቅና ሰርተፍኬት እንሰጣለን። ለሰጠን ለእያንዳንዱ ሰርተፍኬት ይህም ቤተ ክርስቲያን አድርገህልናልና እንካ ይሄ ይገባሃል፣ እግዚአብሔር ይባርክ ብለን ከጸሎት ከማሰብ ውጭ ይህንን እንሰጣለን።
ቃላት ሊገልጻቸው የማይችሉ ቅርሶች በአይኔ ኮለል አሉ።
ለተለያየ አሁን ለሪ፣ ለቁርጥማት፣ ለለምጽ፣ ለማዲያት በጣም ፍቱን የሆነ መድኃኒትነት ያለው እንደ እምነት የምንሰጠው ድንጋይ ነው። ተንሳፋፊ ድንጋይ ብቸኛው ድንጋይ pumice ይባላል። የተለያዩ ሀገሮች ከውጭ ስንመለከት እነ ጣሊያን፣ እነ ግሪክ፣ እነ ቺሊ፣ እነ ቻይና፣ ከአሜሪካ state ደግሞ አሪዞና ይህንን ነገር ለውጭ ገበያ በማቅረብ የውጭ ምንዛሬም ያገኙበታል። እንደ አፍሪካ ደግሞ አሁን ኬንያና ታንዛኒያ ጀምረውታል። እንደ ኢትዮጵያ ደግሞ ከዚህ እየመጡ ለእምነት እያሉ እየወሰዱ ወደ ውስጥ ኤክስፖርት ያደርጋሉ ለማለት ፈልጌ ነው። አንደኛው ይሄ ነው። ስለዚህ እሳተ ገሞራ እዚህ አካባቢ ላይ አሁን መቼ ተፈጠረ ነው ትልቁ ጥያቄያችን ያለው፣ መቼ ተፈጠረ እሳተ ገሞራ? ስለዚህ ይሄ ዋሻ ወደ የት እየሄደ ነው ማለት ነው? አንደኛው ይሄ ነው። ሌላው ደግሞ ሶስተኛው ወደ አምሳለ ሲኦል በዚያ በኩል ከምንገባበት የታችኛው በዓት ላይ የሳባ ፊደል የተቀረጹባቸው ድንጋዮች አግኝተናል። የሳባ ፊደል እዚህ አካባቢ እንደ ቦሌ አራብሳ ሳይሆን እንደ ኢትዮጵያ መቼ ነበር ስንጠቀም የነበረው? ይህም ራሱ አንድ ያጠይቃል። ምናልባት ከክርስቶስ ልደት ሊያልፍ ነው ማለት ነው በነሳባ ዘመን፣ ወይስ ከአክሱምና ከሳባ አካባቢ ያኔ በዮዲት ጉዲት በ842 ዓመተ ምህረት ሲሰደዱ ወደ ዝዋይና ወደ የረር ሲሰደዱ ፊደላቸውን እያስተዋወቁ ወደዚህ አካባቢ መጥተዋል ማለት ነው። ይህም ደግሞ ያጠይቃል። አዎ የረር የት ነው አሁን ጥያቄው። እስካሁን ድረስ በሰጠናቸው ለዩቱበሮች በሰጠናቸው አካሄድ 842ን የመጨረሻ አድርገን መላምት ስንናገር ነበር። አሁን ግን እንደዛ አይደለም። የረር ማለት ይሄ አሁን ያለንበት ቦታ ነው።
ከገዳሙ ወጣ ብዬ ወደ ዋሻዎቹም ጎራ ማለት ያልቀረም። እጹብ ድንቅ የሆኑ መዳረሻቸው የማይታወቅ ሰፊ ይዘት ያላቸው ዋሻዎችንም ቃኘው።
ሌላ ለየት የሚያደርገው ምንድን ነው? እዚህ ቦታ ላይ ይሄ ዋሻ ሲፈለፈል የሚወጡ እንትኖች አሉ፣ እምነቶች አሉ። ከዋሻ በጣም ለማዳት፣ ለለምጽ፣ ለወገብ ህመም፣ እግር ያበጠ አንዳንድ ሰው እንደምታዩት በተፈጥሮ ዝም ብሎ እግር ያብጣል። ለዛ ለዛ በጣም የመጨረሻ መድኃኒት ነው እንትኑ ማለት ነው፣ እምነቱ ማለት ነው።
እመቤታችን እድሜዋ ልክ አዎ፣ እመቤታችን እድሜዋ ያው ቤተክርስቲያን አንዳንድ ጊዜ መሰራት ያለባት በታሪክ ነው።
አሁን ላይ ይሄ 64 ደረጃ ነው።
መልስ መስጠት አለባት። የመልስ ባለቤት ነች ሲባል መልስ የምንሰጠው ከሌለ ችግር ነው የሚሆነው። እመቤታችን እንግዲህ ከእናት አባቷ ተወልዳ በቤተ መቅደስ ኖራለች። የስለት ልጅ ነች። በመጽሐፍም በታሪክም እንደተረዳ ነው እድሜዋ 64 ነው። እና ይህን ደረጃ ደግሞ ቤተክርስቲያኑ የተገኘው የእመቤታችን ነው። እድሜዋ ደግሞ 64 ነው። ደረጃውን ደግሞ ያደረግነው በአሁኑ ሰዓት 64 ነው ማለት ነው።
ዝም ብሎ ብቻ ለመወጣጫ አይደለም፣
ለመወጣጫ አይደለም፣ በታሪክ ነው የሰራ ነው። እንግዲህ ቤተክርስቲያን ታሪክ አለው። አራት መስኮቶች አሉ። አራቱ መስኮቶች አራቱ ወንጌላውያን ናቸው። 12 ከሆኑ የ12 ሐዋርያት ናቸው። በሮቿ ሶስት ናቸው። ሶስት ከሆኑ የስላሴ አንድነታቸው የሶስትነታቸው መገለጫ ነው። አራት ከሆኑም ደግሞ የአራቱ ወንጌላውያን ነው እና ካለ ምሳሌ አምስት ሲሆኑ ደግሞ የአምስቱ ቅንዋተ መስቀል ነው። ዝም ብሎ ካለ ምሳሌ የሚሰራ ነገር ስለሌለ በምሳሌ ነው የሰራ ነው እና 64 ደረጃዎች ናቸው። አሁን እዚህ ላይ ጉልበታቸውን የሚያማቸው ሰዎች ይገርመዋል። ወደ ላይ ይሮጣሉ፣ ወደ ታች ይሮጣሉ። ወደ ላይ ሶስት ጊዜ ወደ ታች አራት ጊዜ ከሮጡ በሽታው ትቷቸው ይጠፋል። እና በጣም የሚገርም ነው።
ስለዚህ ውድ ተመልካቾቻችን ይሄ ደረጃ ዝም ብሎ አይደለም፣ ለድህነትም ጭምር ነው የተዘጋጀው እና ጉልበቱን የታመመ ሰው ሲወጣና ሲወርድ የለም የጉልበት ህመም
የለም። አሁን እኔ እናንተ ስንወጣ ጉልበታችን ያዝ ያደርግ በቃ በራሱ በኋላ ትንሽ ከቆየ በኋላ ልቅቅ አድርጎ ይሄዳል።
ወደዚህ እስከ እንጦጦ ይደርሳል፣ ወደ ታች እስከ ዝቋላ ይደርሳል፣ በዚያኛው ደግሞ እስከ ፉሪ ድረስ ይደርሳል። የየረር ግዛት ማለት ነው። ስለዚህ አሁን እኛ አልገባንም እንጂ በየረር አካባቢ በማዕከለ ምድር አዳም በዚያ ያስቀመጣቸው ስውር 300 በላይ የሚሆኑ ዋሻዎች አሉ። ከነዚያ መካከል አንደኛው ነው ማለት ነው። ስለዚህ አዳምስ በዚያ ምን አስቀምጧል? አሁን ወዴት እየሄደ እንደው ተመልከቱ። አዳም በዚያ ምን አስቀምጧል? ስድስት ዕቃዎችን አስቀምጧል። አሁን ይሄ ነው ብለን አንናገርም። ለወደፊት ከባለሙያ ጋራ ከቤተ ክርስቲያኒቷ ትውፊት ጋራ ተነጋግረን የምንገልጸው ነው የሚሆነው ያኛውን ነገር ማለት ነው። ይህንን ይመስላል እንግዲህ የቤተ ክርስቲያኑ ከነዚህ ነገሮች በመነሳት መቼ ዘመነ ረጅም እንደሆነ ከዚህ መረዳት እንችላለን ማለት ነው።
በጣም ጥሩ። እንግዲህ ይሄ የ ground የመጀመሪያው ፎቅ ነው ማለት ነው። የመጀመሪያው ላይ ነው ያለነው።
አንደኛ ላይ ነው ያለነው።
አንደኛ ላይ ነው ያለነው።
አንደኛ ላይ ነው ያለነው።
So ይሄ በራሱ ነው እንደዚህ ሆኖ የተገኘው አይደለ?
አዎ፣ ይሄ ሰው ሰራሽ ነው።
አሁን እንደነገርኩ ነው። ማንነቱን ያጣው ከዘመን እርዝማኔ የተነሳ ነው። እዚህ ጋር ስትመጣ በደረጃው ስትገባ አንድ በር በዚያ በኩል አለ፣ ሁለት በሮች እዚህ አሉ፣ ሶስት በሮች ደግሞ እንደምታየው እዚህ ጋር አለ። ወደዚህ ቤተ መቅደሳቸው ነው። ይሄኛው ደግሞ እንደ ማህሌት ሲጠቀሙት የነበረ ነው። ግን በነገራችን ላይ ይሄ መካነ መቃብር ነው ውስጡ እንዳለ ይሄኛው በዚያም ተከፍቶ መካነ መቃብሩ ማየት ትችላላችሁ። አሁን የነገርኩትን ና ክፈትለት፣ ፈጠን አድርገህ ክፈተው። አንተ ከወደዚያ በኩል ተው
ከወደዛው ተቀርጸ
አባ እንዳይወርድ አንተ ወርደህ ነው እዛ የምትቀርጸው ወደ ውስጥ። ይሄኛው እንትናቸው ግንዘታቸው በሰሌን ነው። ወደዚህ ያሉት ደግሞ በከብት ቆዳ ነው። እናውረድና አፈር እየገባበት
እንደዚህ ነው። ወደዚህ ዝቅ
ገባ ገባ በል።
በጣም አቀታ ነው። እነዚህ ወይ ጉድ! እንግዲህ ምንም ሩቅ ነው ያለው ወደ ውስጥ።
እስኪ ሰሌኑን ተመልከት።
ወይ ጉድ! አዎ።
አሁን አፈር እየወረደ እሱ እንትኑ አካባቢ ላይ፣ ፊቱ አካባቢ ላይ።
የሚገርም ነው።
እሺ፣ እንቀጥልና ወደዚህ እንሄዳለን።
የዚህን ጸበል ተአምር ለመናገር ቃላት የለኝም። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ የተጠመቀበት የዮርዳኖስ ወንዝ ይሄ ነው እንዴ የሚያስብላል።
እንግዲህ 72ም ካደረግነው እኛ 64 ነው። 72ም ሲሆን የ72ቱ አርድእት ብለን የምንጠራው።
ትክክል ነው። 120ም ከሆነ ደግሞ
የጌታ ቤተሰቦች እስከ 120 ናቸው። እና በጣም ይገርማል። እንግዲህ እንደምትመለከቱት ይህን ይመስላል። እነዚህ ደግሞ ሶስት የሰማዕታት አክሊል ይመስሉ አያቸው። ሶስት የሰማዕታት አክሊል ይመስላል።
እነዚህም ዝም ብሎ አይደለም የተዘጋጁ።
ዝም ብሎ አይደለም። እነዚህ የስላሴ አንድነትና ሶስትነት የተገኘው አማኑኤል ነው። ቤዛው አማኑኤል ነው።
ቤዛው አማኑኤል ነው።
የወለደችው ድንግል ማርያም ነው። በድንግልና በቤተ መቅደስ ጸንሳ በመላኩ በቅዱስ ገብርኤል አብሳሪነት ተመርጣ ከእሷን የተወለደው።
እውነት ነው። ተመርጣ
ቤዛዊት ማርያም ስንል ግማሾች ሲያውቁ እንዲህ ቤዛዊት ድንግል ማርያም ቤዛዊት እንዴት ልኮን ትችላለች የሚለዋል። ግን ቤዛ የተገኘው ከእሷ ነው።
ትክክል።
እና ቤዛው አማኑኤል፣ አማኑኤልን አስቀድመን የዓለም ቤዛ አማኑኤል፣ ቤዛው አማኑኤል እና እናቱን ደግሞ ቤዛዊት ማርያም፣ እሱን ከወለደች ቤዛዊት ብትባል ምን ያንሳታል? የሚያንሳት ነገር ስለሌለ፣ ሌሎች ግን ያው እሷን ፍጡሯን አስቀድመው ፈጣሪን ረሱት የሚሉ ሰዎች አሉ። ፈጣሪን አያማልድም ይላሉ፣ ፍጡሯን ታማልዳለች የሚሉ ሰዎች አሉ። አማላጅም ሊሉት የቻሉት ከእሷ በመወለዱ ነው። የወለደች እናት ደግሞ ካልወለደ ቤዛ ሊሆንልን አይችልም ነበር ከእሷ ባይወለድ። እና ቤዛው አማኑኤል እና ቤዛዊት ማርያም ብለነዋል።
እንደኔ ለገዳሙ እንግዳ የሆኑ አንዳንድ ለጉብኝት የመጡት እንግዶችም የተሰማቸውን ስሜት እንዲያካፍሉኝ ጠየቅኳቸው። እነሱም ሳያቅማሙ ሐሳቡን ካመጣህልንማ በጣም ብዙ እጅግ ብዙ ቋጠሮቻችን የተፈታልን ስላለን እባክህ ምስክርነታችንን ተቀበለን በማለት ሐሳባቸውን ማስተጋባት ጀመሩ።
የተአምር ቦታ ነው። ስለ እውነት ከሆነ እንዳለችው እህታችን እሷ ናት። ዛሬ እስቲ ተአምረኛ ቦታ አለ ኑና እኔ ብላ ይዛን የመጣችው።
ማርያም ጽዮን ስም ነው የመጣ ነው። እዚህ ማህበር ነው። ኪዳነ ምሕረት ይዘውን ሄደው ነበረ። በሳቸው በኩል ነው አሁንም እዚህ የመጣ ነው ማለት ነው።
በእውነት በጣም ነው ደስ የሚለው። በጣም ትልቅ የመንፈስ እርካታ የሚገኝበት ቦታ።
እመቤቴ ደግሞ ፈቅዳ መተናል። በጣም ታምር ነው ያየሁት እኔ በበኩሌ በእውነት ያላየሁትን ተአምር ነው ያየሁት። እመቤቴ ትንገስልን፣ የታመሙትን ትማርልን፣ ለጠሩት።
ቦታው እንደምታዩት ሁሉም ሰው እንደሚያየው ቦታው ትልቅ ቦታ ነው፣ የበረከት ቦታ ነው።
የተጨናነቀ ሰው ወይም መንፈሱ ያልታደሰለት ሰው መንፈሱ የሚታደስበት ቦታ።
እኔ በጣም ታምር አይቻለሁ፣ ደስ ብሎኛል። ጸበሉ ምን አይቼው አላውቅም። አዲስ አበባ ውስጥ ይሄን ያህል ጊዜ ተቀምጫለሁ። ዛሬ መጀመሪያዬ ነው። በአጋጣሚ ልጄ እዚህ ነው ያለ፣ የእሷ ልጅም እዚህ ነበረ። በእሱ ምክንያት መጥቶ ዛሬ አሁን ኪዳነ ምሕረት ማህበር አለን። በዚያው ለመሄድ ልጄንም ለማየት ነው የመጣሁት። ተጠመኩኝ። በጣም ታምር አይቻለሁ።
በጣም አሪፍ ነው ማለት አዲስ አበባ ውስጥ ያለም አይመስልም። ነጻነት ምናምን አለው ምናምን more ደግሞ ከዚህ የበለጠ ደግሞ በደንብ ሲሰራ ደስ የሚል ይመስለኛል።
እዚህ ቦታ እንዴት መጣሽ?
ከእናቴ ጋር ነው የመጣሁት።
እሺ፣ እንዴት አየሽው ቦታ?
በጣም ያስደንቃል። ብዙ ነገሮች ናቸው።
እሺ፣ ይሄኛውም አሁን እኛ የቆምንበት ይሄም መካነ መቃብር ነው፣ የምዕመናንና የካህናት። ያው ቅድም ነገር ያለው በአገናነዝ ነው የሚለዩት። አገልግሎት እንዲመች አሁን ሊሾ አድርገነዋል። ይህ እንደምታዩት በውስጥና በውጭ ወደ 41 የሚደርሱ የድንጋይ ጎተራዎች አሉ ብያለሁ። ይህ አሁን ለእህል ማከማቻ ማጠራቀሚያ የሚያገለግላቸው ነው። በነገራችን ላይ ለሙታኑ ጭምር የሚያስቀምጡላቸው ነው።
የሚገርም ነው። ይሄኛውስ ወደዚህ ውስጥ ያለው?
እሺ፣ ወደዚህ ውስጥ ደግሞ አሁን የተከፈቱ መካነ መቃብሮች እና የአጽመ ቅዱሳኑን የምናይበት ቦታ ነው።
ድምፅን check እያደረክ።
እንደምታዩት የፉካው አሰራራቸው እንደዚህ ነው፣ እንደዚህ ነው። አሁን ይሄ ለምሳሌ አንድ መካነ መቃብር ነው። ይሄ ደግሞ የልጃገረድ መካነ መቃብር ነች እቺ። ይሄ እንዴት ይታወቃል ብትሉ በፀጉር አሰራራቸው ነው። ጋሜና ቆንጮ የሚባል በዘመናቸው ነበርና እስከ ቅርብ ጊዜ ድረስ ይታወቃል። የእሱ ነው። አሁን ቅድም እዛኛው ላይ አሁን ይሄ የመፈርፈር አይነት ባህሪ እያመጣ ነው እንጂ ይሄ ቀዳዳ ነበረው። ይሄኛውም እንደዚህ ያወራሉ ይናገራሉ ብለው ስለሚያስቡ ያልናችሁ ከዚህ ነው። እሺ፣ ይሄኛው እንደ ቤዛዊት ማርያም እንትን አፈር ልክ እንደ አቡነ ሀብተ ማርያም አይነት አፈር አይደለም እዚህ ያለው። አጽሞቹ በቀላሉ ዱቄት የሚሆኑበት ሁኔታ ነው አሁን እዚህ ያለው ማለት ነው። በጣም ከአጽሙ ይልቅ ፀጉሩ ጉልበት አለው እዚህ አካባቢ ማለት ነው። ይህ የምታዩቸው
በጣም እጅግ የሚያምር ነው እንደምትመለከተው። እነዚህ ደግሞ የስላሴ አንድነትና ሶስትነት የሰማዕታት እዚህ ካህናቱ የካህን ግናዝ አግኝተናል። የመለኮሳት ምናልባት በሰዓቱ በዚያ ሰዓት የሰማዕትነት ክብር አግኝተው ከሆነ የእነሱ አክሊላቸው ዘውዳቸው ብለን ያስቀምጥናቸው እነዚህ።
እነዚህ ነገሮች ያዘው። እሺ ያዘው። እነዚህ የድንጋይ ጎተራ ክዳን ናቸው። ቅድም አይታችኋል። የእህል ማከማቻው ዝም ብሎ በባዞላ ነገር የሚከደን እንደነገሩ ነው። እንደነዚህ ውብ አድርገው ደግሞ የሚሰሯቸው የግብር መሰብሰቢያ ጎተራዎችን ክዳናቸው ልክ ያከምባሎ ቅርጽ ያላቸው ናቸው። እንደዚህ ማለት ነው። እነዚህ ደግሞ ወፍጮዎች ናቸው። ያው አንተም እንደምታውቀው የግብር ማድቀቂያም ይሆናሉ፣ ለገዳማውያን አገልግሎትም ይውላሉ። በነገራችን ላይ አሁንም ለቤተልሔም አገልግሎት እንጠቀማለን። ይሄኛው በራሳቸው ነው የምንጠቀመው። ወደዚህ መግባት የማንችለው እኛም አገልግሎቱን አሁን እየተጠቀምንበት ስለሆነ ነው። የቤተልሔም እቃዎች ናቸው። እቃዎቻቸው ያው በዚያ ፕላስቲክ የለም፣ ኒኬል የለም በዘመናቸው። በነገራችን ላይ የድንጋይና የሸክላ ዘመን በነበረበት ነው የነበሩት እነዚህ ሰዎች። በነገራችን ላይ ያው ከአዳም አመጣን ነው እንደ የረር እንጂ እነ የአብርሃና የአጽብሃን ዘይቤ የተከተለ የዋሻ ስሪትም የዕቃ መጠቀሚያቸውም ከአብርሃና ከአጽብሃ በነበሩበት ዘመን ጋር የሚመሳሰል ነው። ይኸው ያ መጠጫ ታውቃለህ፣ ቅባትም ሊሆን ይችላል፣ ጆክ እንግዲህ የለም በዚያ ዘመን። እሺ፣ እንደነዚህ አይነቶች አሉን። ይሄ ደግሞ አሁን ቅድም igneous rock ብዬ ይሄን ጠቅሼ ነበር። በዘልማድ አጠራር አለሎ ተብሎ የሚጠራ ድንጋይ ነው። በጣም የሚገርም ነገር ይህንን ያለ ምክንያት አይሰሩትም። አንዳንዶቹ የድንጋይ ባህሪ ያላቸው፣ ለምሳሌ አንተም እንደዚህ ባስነካ ምንም፣ ምክንያቱም ድንጋይ ስለሆነ ምንም ሊያደርገው አይችልም። ግን አባቶች እያንዳንዱ ነገር ሲጀምሩት ሲሰሩት ለተለያየ ዓላማ ነው። ሀብተ ፈውስም ያላቸው ድንጋዮች ጭምራሉ። እንደ ኤሌክትሪክ shock የሚያደርጉ መናፍስትን የሚያስጨንቁ ድንጋዮች አሉ። ለአገልግሎት እየዋሉ ነበረ። ግን የሰው ከመስቀሉ ይልቅ ከዚህ ይልቅ ወደዚህ ፍቅር ሲመጣ አሁን ለጊዜው አገልግሎት አቁመናል። ምክንያቱም የዳንበት ይሄ ስለሆነ ሰው ወደዚህ እያፈቀረ መጣ። ይሄ ደግሞ ወደ ባዕድ ስለሚወስድን ማለት ነው። ምናልባት እግዚአብሔር ቢፈቅድ ለወደፊቱ እንደዚህ አድርገን ሰክተን መስቀሉ እየታየ አገልግሎትን ከታች ማድረግ እንችል ይሆናል። ስለዚህ ሀብተ ፈውስ ያላቸውን ድንጋዮች አሉ። እነሱን አክብረን በቤተ መቅደሱ አስቀምጠናል ማለት ነው። እሺ፣ ወደዚህ ደረጃቸው ነው፣ ወደ ground ኡ መውረጃቸው ነው። ይሄ
ወደ ground ኡ መውረጃ ነው።
መውረድ ከፈለግን ሸኘኝና አንተ
እንውረድ። አብረን እንወርዳለን።
በጣም ጥሩ።
እንጂ አሁን ይሄ ሰው ሲመጣ ሲያይ ዝም ብሎ ለመጠለያ አይደለም።
አይደለም። ገና ይዋባል። ውስጦቹ በምስለ ስዕል የቅዱሳኑ ምስለ ስዕል፣ የሰማዕታቱ ክብራቸው፣ የገደሉት የተጋደሉት ገድላቸው ጭምር እዚህ ላይ ተጽፎ በጣም ገና ይሰራል። አሁን ይሄ ጅማሬ ነው።
ሲሆን ይህንን እኔ እችላለሁ፣ እኔ አሰራለሁ የሚልም ካለ መምጣት ይችላል አይደል?
ይችላል። በሩ ክፍት ነው። እኛ የምንፈልገው ሰርቶ የሚያስረክበን።
እኔም በስሜ አድርጌ አሰራለሁ ካለ
መብቱ ነው። ብርም አንፈልግም። አሰራለሁ ካለ እኛ ዲዛይኑን እንሰጠዋለን፣ እንዴት እንደሚሰራ አሰርቶ ማስረከብ። እኛ በደብዳቤ በሰበካ ጉባኤ በቃለ ጉባኤ ፈቅደን እንሰጣለን። ቤተልሔማችን አያት ይች ነች። አሁን ጌታ የተወለደባት የምትባለው ቤተልሔም ይች ነች። አሁን እንግዲህ የጌታ መስዋዕት የሚዘጋጅበት ይች ቤተ ጉልላት እንኳን የላት። አሁን ይችንም አንድ ሰው መጥቶ እንደው በቦለኬት ታሰርቼ
እቺን በረከት ልውሰድ
የሚል ካለ በደስታ እንሰጣለን።
ተመልካቾቻችን እያያችሁት እንዳላችሁት የአምላካችን የመድኃኒታችን ኢየሱስ ክርስቶስ አኮቴት የሚዘጋጅበት እነሆ ጉልላት እንኳ የለውም አባታችን እንደሚሉት። ስለዚህ ይችንን በረከት የሚወስድ እኔ አሰርቼ ምንም ገንዘብ አይፈልጉም። እንግዲህ እኔ አባታችን ፊት ሆኜ ነው የማወራው። አባታችን ገንዘብ አይደለም የሚፈልጉት፣ ይችን መጥቶ እኔ ያሰራለሁ የሚል የአምላካችን መድኃኒታችን ኢየሱስ ክርስቶስ ክቡር ስጋው ክቡር ደሙ የሚዘጋጅበት አኮቴቱ የሚዘጋጅበት ነው። ይኸው
ይህንንም ቦታ መረጃ የሰጠችኝ ጓደኛዬ ነው። በአጋጣሚ ትላንትና እንዲህ እያወራን እንደዚህ አይነት የተባረከ ቦታ አለና ሂደሽ እይው አለችኝ። የእውነት የእግዚአብሔር ድንቅ ተአምር ያየሁበት ቦታ ነውና ተአምር እየተሰራ ነው ያለው እዚህ ቦታ ላይ።
ማንኛውም ምዕመን መጥቶ ቢያየው ትልቅ መንፈስ እርካታ የሚያገኝበት ቦታ ነው። ሁለተኛ አካባቢው ደግሞ መልማትና ለመጎብኘት የሚገባ ቦታ ስለሆነ ይህንን በአቅም ያላቸው ሰዎች መጥተው ቦታውን አሁን የተጀመሩ ነገሮችን የምናያቸው አሉ እንዲያመቹ ቢደረጉና ቢሰሩ ብዬ እኔ መልእክቴን በዚህ አስተላልፋለሁ።
እንደዚህ አይነት ነገርም እንዳለም አላቅም፣ አዲስ አበባ ዙሪያ ላይ ማለት ነው። የጸበሉ ቦታ ደግሞ በጣም ስታየው ያስፈራሃል። ውስጥ ላይ ግን ስትገባ ምንም እንትን አይልም፣ ደስ የሚል ስሜት ይሰማሃል። እንደውም እንዲህ አየር ላይ ሁሉ እንትን ይላል፣ አየር ላይ ሁሉ ያንሳፍፋል። በቃ ጸበሉ በጣም ደስ የሚል ነው። ያው ውስጥም ዋሻውንም ገብተናል። ዋሻውንም በአቡነ አረጋዊ ስም ያለውን ማለት ነው። እሱንም ገብተን ወጥተናል። በቃ ሁሉ ነገር ደስ ይላል። እኔ አዲስ አበባ ዙሪያ እንዲህ አይነት ነገር እንዳለ የመጀመሪያ ነው ሳይ ማለት ነው። በጣም ደስ ብሎኛል። እና ሁሉም መጥቶ እንዲያየው ቦታውን እንዲጎበኙት እና ደግሞ የምህረት ቦታም ስለሆነ መጥተው እንዲያዩትም እንዲጎበኙትም ጸበሉንም መጥተው እንዲጠመቁት ነው እኔ ለህዝቡ ክርስቲያን።
እመቤቴ ትንገስልን፣ የታመሙትን ትማርልን፣ ለጠሩት ትድረስልን።
ግን ዛሬ ታምር እንደው አንደኛ ነው የመራሁት እኔ ራሴ ማለት ነው። እኔ ቤት ውስጥ ራሱ ገላዬን ስታጠብ ውሃ ሙቅ ነው የምታጠብ፣ በጣም እፈራለሁ። ግን እግዚአብሔር ይመስገን ኧረ ተጠምቄ ወጣሁ።
ዛሬ ግን ተጠመቁ።
እግዚአብሔር ይመስገን በጣም ደስ ብሎኛል። እናንተም እድሜ ጤና ይስጣችሁ። እኛም ለምን ድጋሚ ለመመስ ያብቃል።
ዋሻ ውስጥ ገብቻለሁ፣ ተጠምቄያለሁ፣ ብዙ ነገሮችን አይቻለሁ።
ለህፃናቶች ምን ትያለሽ? ማለት
እዚህ ቦታ መታችሁ ይህን የተቀደሰ ቦታ እንድታዩ ነግራቸው።
አንዳች የሆነ ትልቅ ደስታም ፊታቸው ላይ ይታያል። እኔም አላቅማማሁም። እግዚአብሔር በቅዱሳኑ እያደረ ብዙ ተአምራትን እንደሚያደርግ አንዳች ጥርጥር ስለሌለኝ በቀጥታ ካሜራችንን ወደ እነሱ ማነጣጠር ጀመርን።
እና በምክንያት ነው መብርሃን የጠራችን። ልጆቻችን የተቸገሩ ነበሩ፣ የጤና ችግር ማለት ነው። እና መጣ ነው እዚህ ሲቆይ እኔም እየተመላለስኩ እዚህ እየተጠመኩኝ ነበረ። እና መብርሃን መቼም ድንቅ ናት፣ እግዚአብሔር ይመስገን ብዙ ሰው እየዳነ ነው።
ቸር አምላክ በቅዱሳኑ አድሮ የሚሰራውን ተአምርም ጀመርነዋ።
ገና ለመጀመሪያ ቀን የመምጣቴ ነው። በጣም ለውጥ አለኝ። ወገቤን እግሬን ያመኛል፣ ግን በጣም ለውጥ አለኝ።
ግን አሁን እግዚአብሔር ይመስገን ለውጥ አለው። አይኔም እያመመኝ እንደዚህ ቀባ ቅዱስ እያረኩ ነው። መጥቼም እየተጠመቅኩ ነው።
እሷ ቤት አልወጣም ብዬ ይኸዋለሁ። ቤት እንጫጫሉ ቶሎ እንድትሆን ያለች ትሰበራለች መመብርሃን መንበዛ ብዬ
ሄዶ አልጋውን እዛው ትቶ የተመለሰ እንደዚሁም እጅግ ብዙ ተአምራት የተደረገላቸው ብዙ ምዕመናንን አግኝተናል።
አይደለም ጸበሉን ቦታውን ለማየት ብቻ መምጣት ይሻል።
በዚህ አስጠምቆኝ ከዛ በኋላ የተሻለ የተሻለ መጣ። አሁን ራሴ መጠመቅ ጀመርኩ። ሳይሆን ራሴ ጠመቅ ነው። ለዛዊት ይመስገን፣ ምስጋና ለእሷ ይሁን። አሁን ጨርሳ ትምረኛለች ብዬ አመሰግን። ጨርሳ ትምረኛለች። አሁን በእርግጠኝነት ሙሉ በሙሉ አሁን ጨርሼ ለመመስከር ያብቃል እና አሁን ደህና ነኝ፣ እግዚአብሔር ይመስገን። ክብር ለእሷ ይሁን፣ ክብር ምስጋና ለእሷ ይሁን። አሁን ደህና ነኝ፣ ጨርሳ ትምረኛለች። አሁን ድጋሚ ለመመስከር ያብቃኝ፣ ታብቃ። አመሰግናለሁ።
እና ካንሰር ነበረ የተባልኩት። በእምነቴ ድናለሁ ብዬ መጥቼ 40 ቀን እዚህ ተቀመጥኩ። ይኸው እግዚአብሔር ይመስገን ድኜ ለዚህ ለምስክርነት በቅቻለሁ። የእመቤቴ ስራ ድንቅ ነው። ተወርቶ ተነግሮ የሚያልቅ አይደለም። የ9 ወር ይዤ ነው የ9 ወር ልጅ ይዤ ነው እዚህ ቁጭ ብዬ 40 ቀን ተጠምቄ አሁን እግዚአብሔር ይመስገን ድጋሚ ታምሜ ሲሄድ ምንም የለሽም እብጠት እንጂ ካንሰር የሚባል የለም ተብዬ እግዚአብሔር ይመስገን።
እና እዚህ ቦታ ላይ እኔ ቁጭ ብዬ ብዙ ነገሮችን ያለው ብዙ በአልጋ ይመጣሉ፣ በወንበር ተሸክሟቸው ይመጣሉ፣ አንዝባዝባቸው አዝሏቸው ይመጣሉ። አዝሏቸው ተሸክሟቸው ጀምሮ በሶስተኛ ቀናቸው በሰባተኛ ቀናቸው ተፈውሰው ይሄዳሉ። የሚገርማቸው እዚህ አይነ ስውር ይበራል፣ ጎባጣ ይቀናል፣ ጆሯቸው የማይሰማ ጆሯቸው እየሰማ ነው እዚህ ቦታ ላይ።
የሚገርመው ነገር ደግሞ አፍን በእጅ የሚያስጭን ሌላ ታሪክ መጣ። ይሄን ደግሞ በሚቀጥለው ላይ የምንዳስሰው ሆኖ የቦታው ናፍቆት አለቀኝ ብሎ ሕፃናት የሰንበት ተማሪዎችን መዝሙር እንዲጋብዙኝም እየጠየቅኩኝ
አምለኪ እንዘንሰግድ ንብለኪ ማርያም እምነ እናስጠበቅዋኪ።
አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ ባረገ በእልልታ።
የቦታውንም ናፍቆት ለመፍጀት ለቀጣይ ቀጠሮ ይዤ ወደ ቤት ለመመለስ ስዘጋጅ ከገዳሙ ትንሽ ጊዜያትን የቆየ አንድ ወጣት አግኝቼ ታሪኩን እንዲያካፍለኝ ከሁለት ካህናት አባቶች ጋር ጠየቅኩት።
በእስልምናው 23 ዓመት ቆይቻለሁ።
እንግዲህ በዛሬው ዕለት ጥምቀተ ክርስትናን አግኝቷል።
አጋጣሚ አሁን የተጠራሁ ይመስለኛል።
ያላመነ ያልተጠመቀ ግን ይፈረድበታል።
መጽሐፍ ቅዱስን በጣም አነብ ነበር።
የሰው ልጅ ደግሞ ሁለት ልደታት አሉ።
ያለ መንግስት እግዚአብሔር የእግዚአብሔርን መንግስት ሊያይ አይችልም።
የመጀመሪያ ህልሜ የነበረው እንጦጦ ማርያም መሄድ ነበር። እዛ ሳይሳካ ቀረ። ዓለማዊ ስሜ የነበረው በፊት ነበር። ክርስትና ስሜ ደግሞ ዘመንፈስ ቅዱስ።
ግሩም ድንቅ ነው። ሌላ ታሪክ ይዞ መጣ። ይሄ ደግሞ
በውጭም በሀገር ውስጥም ያሉ የዶግማና ቀኖና ቤተሰቦች ይህንን ድምጽ የምትሰሙ የየበኩላችሁ እገዛና እርዳታ አርጉልን፣ አግዙን። መካነ መቃብር ጀምረናል፣ ቦታው የቃል ኪዳን ቦታ ነው ብለን ልንጠይቅ የምንችለው የቦታውን ግዢ ጉዳይ ነው። ከገበሬዎች ያለው ቀጥታ የገበሬዎችን አካውንት መስጠት ይቻላል። የደብሩንም አካውንት ማስቀመጥ ይቻላል። የደብሩ አካውንት 1044 93 61 052 ነው። በዚህ ቢያስገቡልን ቀጥታ የቦታውን ክፍያ ቦሌ አራብሳ ጭሬ ዋሻ ቤዛዊት ማርያም እና አማኑኤል ቤተክርስቲያን የሚለው።
በጣም አሪፍ። ምናልባት የሚጨምሩት መልእክት እንዳለ ሆኖ እንግዲህ በአገልግሎትም ስላደሩ ካሜራውን እያዩ ከቤተ ክርስቲያኑ አድሬሱን ከመጀመሪያው ከመገናኛም ከአራቱም አቅጣጫ ለሚመጣ ሰው እና አሁን ማድረግ የሚገባውን ለሕዝበ ክርስቲያኑ እያዩ ማስተላለፍ ይችላሉ። ካሜራው
ምንድነው አሁን ለሕዝበ ክርስቲያኑ ልገልጽ የሚያስፈልገው ቦታው ያለው በብዙ ቦታ ላይ ጥያቄ ሲቀርብ በሚዲያ ላይ መግለጫም ስንሰጥ በምናስተዋውቅበት ሰዓት ቦታው ሩቅ ሀገር ክፍለ ሀገር ይመስላል። ግን ክፍለ ሀገር አይደለም። ቦታው ያለው አዲስ አበባ ነው። አዲስ አበባ ቦሌ አራብሳ ጭሬ ዋሻ ቤዛዊት ማርያም ከ6 ኪሎ 83ን ይዞ 49 መምጣት ይቻላል። ከ49 ባጃጆች አሉ። ከመገናኛም 49ን ይዞ መምጣት ይቻላል።
ድረስ መኪናም ባጃጅም ይገባል።
ቦታው ድረስ መኪናም ባጃጅም እሱ አልፎ በዊልቸር የሚመጡ ሰዎች አሉ።
የተወደዳችሁና የተከበራችሁ የዶግማና ቀኖና ሚዲያ ቤተሰቦች፣ የዛሬው የዚህ ጉብኝታችን በቤዛ ብዙኃን በቤዛዊት ማርያም ያደረግነው እስካሁኑ ሆኖ በሚቀጥለው ደግሞ የዚህን ገዳም ክፍል ሁለቱን ይዘን የምንቀርብ ይሆናል።